በአዲስ አበባ ሀገረ ስብከት በልደታ ማርያም ካቶሊክ ካቴድራል የቅዱስ ቻርለስ ዴ ፉኮልድ የቅድስና ክብረ በዓል የምስጋና መስዋዕተ ቅዳሴ ተከናወነ። በአዲስ አበባ ሰበካ በልደታ ማርያም ካቶሊክ ካቴድራል የቅዱስ ቻርለስ ዴ ፉኮልድ መንፈሳዊ ሕይወትን የሚከተሉ ማህበራት በተገኙበት በዛሬው ዕለት ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን ባሳረጉት የምስጋና መስዋዕተ ቅዳሴ ተከብሮ ውሏል። በመርሃ ግብሩም የቅዱስ ቻርለስ መንፈሳዊ ሕይወት የሚከተሉ የኢየሱስ ታናናሽ እህቶች ገዳም እና የተመስጦ ሚስዮናውያን ማህበር ሻርል ዴ ፎኮልድ የተገኙ ሲሆን የቅዱስ ቻርለስ የቅድስና ሕይወት ታሪክም ቀርቧል። በተጨማሪም የኢየሱስ ታናናሽ እህቶች ገዳምና የተመስጦ ሚስዮናዊ ማህበር ሻርል ዴ ፎኮልድ ካህናትና ሲስተሮች የምስጋና ዝማሬም ቅዱስ ቻርለስ በሕይወት እያለ እግዚአብሔር እንዳለ እንዳመንኩ የሕይወት ምርጫዬ ለእርሱ ብቻ መኖር እንደሆነ ገባኝ። የምንኩስና ጥሪዬ የጀመረው እምነቴን ባገኘሁበት ሰዓት ነው። ጌታዬ የመረጠው የመጨረሻን ቦታና ድህነትን ሆኖ እኔ ደልቶኝ መኖር አልችልም በማለት ስለ ጥሪ ሕይወቱ አጀማመር ይናገር ነበር። ቅዱስ ቻርለስ ግንቦት 15 2014 ዓ.ም በቫቲካን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ማዕረገ ቅድስናን ከሰጧቸው 10 ቅዱሳን መካከል አንዱ ነው። የቅዱስ ቻርለስ መንፈሳዊ ሕይወትን የሚከተሉ ማህበራት በኢትዮጵያ ሁለት ሲሆኑ የኢየሱስ ታናናሽ እህቶች ገዳምና የተመስጦ ሚስዮናውያን ማህበር ሻርል ዴ ፎኮልድ ናቸው። በምስጋና መስዋዕተ ቅዳሴው ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን፣ ብፁዕ አቡነ ማርቆስ ገብረ መድኅን የጅማ ቦንጋ ሀገረ ስብከት ጳጳስ፣ ብፁዕ አቡነ አንቷን ካሚሌሬ በኢትዮጵያ የቅድስት መንበር ተወካይ፣ ክቡር አባ ተስፋዬ ወልደ ማርያም የአዲስ አበባ ሰበካ እንደራሴ፣ ክቡር አባ ጴጥሮስ በርጋ የአዲስ አበባ ካቶሊካዊ ሰበካ ሐዋርያዊ ማስተባበሪያ ጽሕፈት ቤት ኃላፊ፣ የኢየሱስ ታናናሽ እህቶች ገዳምና የተመስጦ ሚስዮናውያን ማህበር ሻርል ዴ ፎኮልድ፣ ክቡራን ካህናትና ደናግላን፣ ጥሪ የተደረገላቸው እንግዶችና ምዕመናንም ተገኝተዋል።